በሀገራችንም ይሁን በዓለማችን እንደምናውቀው አንዲት ሀገር ነፃ ሀገር ሆና ስትመሰረት፣ ስትቋቋም መጀመሪያ የምታደርገው ነገር ቢኖር ሀገሪቱን የምትመራበት፣ ሕዝቡን የምታስተዳድርበት ሕገ መንግሥት መቅረጽ ነው። ምክንያቱም ሕገ መንግሥት ለአንድ ሀገር፣ ለአንድ መንግሥት በጣም አስፈላጊ ነውና ያንን መቅረጽ ላይ ነው ትኩረት አድርገው የሚሰሩት መሪዎች። ምክንያቱም ሕገ መንግስቱ ወይም ደግሞ ሕጉ ሕዝቡ እንዴት አድርጎ በአንድነት ተስማምቶ በፍቅር አንድ ላይ መኖር እንደሚችል፣ በመተሳሰብ በመከባበር መኖር እንደሚችል፣ መሪዎችም ደግሞ ሕዝቡን እንዴት አድርገው መምራት እንዳለባቸው ያንን ሁሉ የሚያስረዳ ሕግ ነው። አንዲት ሀገር ሕግ ከሌላት ትፈርሳለች። ሕጉንም ደግሞ በስርዓት ካልጠበቀችና ካልተተረጎመ ይፈርሳል። ይሁን እንጂ አንዳንድ ሀገራት ጥሩ ሕገ መንግሥት ቀርጾ፣ ሕግን ቀርጾ መሪዎች አስፈጻሚ ይሆናሉ እንጂ እነሱ ፈጻሚዎች አይደሉም፣ አይሆኑም። ነገር ግን ሕጉ የተቀረጸው ሁሉም ፈጻሚ እንዲሆን ነው። የበላዩም የበታቹም ሁሉም ለሕጉ እኩል ተገዢዎች እንዲሆኑ፣ ሕጉንም ደግሞ እኩል እንዲፈጽሙ ነው። ከዚህም የተነሳ፣ ያ ካለመሆኑ የተነሳ ብዙውን ጊዜ በሀገራት መካከል ወይም ደግሞ በሀገራት ውስጥ ብዙ ችግሮች ይከሰታሉ። እንግዲህ የዛሬውን ክፍላችንን በምንመለከትበት ጊዜ ለዚህ ለዛሬው ክፍላችን እንደ ርዕስ አድርጌ የወሰድኩት ሕግጋትን ፈጻሚው ስለሆነው ስለ ጌታችን ኢየሱስ ክርስቶስ እንድንመለከት ነው። አሁንም በመሠዊያው አካባቢ እንደተነበበልን የማተኩርበት ክፍል የሚገኘው የወንጌሉ ክፍል ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 17 እስከ 20 ያለው ይሆናል። ክፍሉን ስንመለከት አራት ቁጥሮችን ብቻ የያዘ ክፍል ነው። ነገር ግን ይሄ ክፍል ሁሉን ነገር ያጠቃለለ ክፍል እንደሆነ እናያለን። በዚህ ዘመን አንዳንድ የቃሉ ሰባኪያን ወይም ደግሞ አስተማሪዎች በተለይ በብሉይ ኪዳን ያለውን ሕግ ማስተማርም ሆነ መስበክ አይፈልጉም። በብሉይ ኪዳን ያለው ሕጉም ይሁን የተጻፈው ለአንዳንዶቹ ጊዜው ያለፈበት፣ ለዘመኑ የማይመጥን፣ ለዘመኑ የማይሆን ይመስላቸውና አሁን መሰበክ ያለበት የጊዜው ቃል ነው፣ ገና እንደወረደ አዲስ የሆነ ትኩስ የሆነ መሰበክ ያለበት ቃል ነው ብሎ ከመጽሐፍ ቅዱስ ሳይሆን ከራሳቸው የሚያልሙትን ሲሰብኩ እናያለን። ሌሎች ደግሞ በጸጋ ዘመን ውስጥ ስለሆን ስለ ሕግ ምን አስጨነቀን? ሕጉ በብሉይ ኪዳን ዘመን ለነበሩት ነው ዋናው። እኛ ግን በጸጋ ዘመን ውስጥ ነው ያለነው። በጸጋ ነው የምንኖረው። ስለዚህ ስለ ሕግ ማስተማር ሆነ ስለ ሕግ ማሰብ፣ ስለ ሕግ መናገር ብዙም አስፈላጊ አይደለም ብሎ ከሕግ ውጪም ለመሆን ሲጥሩ እናያለን። ዛሬ በቃሉ ውስጥ የተጠቀሱት ሕግጋት አስፈላጊ ቢሆኑም ጌታ ባገለገለበት ዘመን ሕጉን እናውቃለን፣ እናስተምራለን፣ እንጠብቃለን የሚሉት ሕጉን በውጫዊ ገጽታቸው ብቻ ሕጉን ሲጠብቁ፣ ሕጉንም ደግሞ ሌሎችም በውጫዊ ገጽታ እንዲያደርጉ እንመለከታለን። ይሄ የተጻፈው ሕግ፣ የተሰጠው ሕግ፣ ሕጉን ጠንቅቀው እናውቃለን፣ እያንዳንዷን የሕጉን ነጥብ እንኳን እናውቃለን ይበሉ እንጂ ያ የሚያውቁት ሕግ ወደ ውስጣቸው የገባ ሕግ አልነበረም። ስለዚህ የውጫዊ ገጽታቸውን ነው በሕጉ መሰረት ለመቅረጽ የሚጥሩት። ይሁን እንጂ ለራሳቸው ባያደርጉም እንኳን በሕዝቡ ላይ ሕጉንና ስርዓትን በመጫን ያስጨንቋቸው ነበረ። ሕጉን እናውቃለን፣ እናስተምራለን፣ እንጠብቃለን የሚሉት ለሕጉ ጥብቅና የሚቆሙት ለራሳቸው አያደርጉም፣ ነገር ግን ሕዝቡን ያስጨንቁ ነበረ። ስለዚህ ነው ጌታችን ኢየሱስ ክርስቶስ እንዲህ ያላቸው። በሉቃስ ወንጌል ምዕራፍ 11 ቁጥር 46 ላይ እንዲህ ይላቸዋል፣ እናንተ ሕግ አዋቂዎች አስቸጋሪ ሸክም ለሰዎች ስለምታሸክሙ ራሳችሁ በአንዲት ጣታችሁ እንኳን ሸክሙን ለማትነኩ ወዮላችሁ። በሕዝቡ ላይ እነሱ መሸከም የማይችሉትን ሕግ ትጭኑባቸዋላችሁ። ለራሳችሁ ግን በአንዲት ጣታችሁ እንኳን መሸከም ለማትፈልጉት እንደዛ ለሚያታደርጉት ወዮላችሁ እያለ ሲናገራቸው እንመለከታለን። እንግዲህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ በሚያገለግልበት ጊዜ ሕዝቡ የተከተለው ሕዝብ በዚህ ጭንቀት ውስጥ ያለ ነው። በዚህ ስቃይ ውስጥ ያለ ነው። ፈሪሳውያን፣ ጻፎች፣ ሕግ አዋቂዎች ሁሉ በሕዝቡ ላይ ይህንን ሕግ ይጭኑባቸዋል እንጂ ለራሳቸው ፈጻሚዎች አልነበሩም። ሕጉን እንዲጠብቁ፣ ስርዓቱን እንዲጠብቁ፣ ከስርዓቱ ውልፍ እንዳይሉ ያንን ያስተምሯቸው ነበር። እንዲያደርጉም ደግሞ ያስጨንቋቸው ነበረ። ሕጉን በእነሱ ላይ ይጭኑባቸው ነበረ። ስለዚህ ጌታ ኢየሱስ ክርስቶስ የምስራችን ወንጌል ይዞ ሲመጣ በነቢዩ ኢሳይያስ እንደተባለው ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት መፈታትን፣ ለተጨነቁት ነፃ መውጣትን እሰብክ ዘንድ እግዚአብሔር ቀብቶኛል፣ የጌታ መንፈስ በእኔ ላይ ነው ብሎ መስበክ በጀመረ ጊዜ እሱን ሲከተሉት የነበሩት ሕዝብ ኢየሱስን የተመለከቱት ከሕግ እስራት ነፃ አውጪ እንደሆነ፣ ነፃ የሚያወጣቸው፣ ከዚህ በኋላ ፈሪሳውያን፣ ጻፎች፣ ሕግ አዋቂዎች የጫኑባቸውን ሕጎችን ሽሮ አዲስ ሕግ የሚያወጣ መስሏቸው ነበረ። እሱ ግን በስህተት ስለ እርሱ የተረዱትን ሊያስተካክላቸው፣ ትክክለኛው የእግዚአብሔር ቃል ምን መሆን እንዳለበት፣ እንዴት መፈጸም እንዳለበት ስለፈለገ ይህንን ክፍል በተራራ ላይ ሆኖ ሲያስተምራቸው ለነበሩት ሲናገር እንመለከታለን። የነሱ እይታ ጌታ ኢየሱስ ክርስቶስ በብሉይ ኪዳን ዘመን፣ በሙሴ ዘመን፣ እንደዚሁም ደግሞ ነቢያት የተናገሩትን ሁሉ እዛ አስቀምጦ አፍርሶ ሽሮ አዲስ ሕግ የሚሰጣቸው መስሏቸው ነበረና ጌታችን ኢየሱስ ክርስቶስ እንዲህ አለ፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ። እኔ የምትኖሩበትን የተማራችሁትን ሕግ ለመሻር የመጣሁ አይምሰላችሁ። እኔ ሕጉን ለመፈጸም ነው የመጣሁት። ሕጉን ለመፈጸም ነው የመጣሁት። አሁን ከእናንተ ጋር ያሉት ሰዎች ሕጉ ፈጻሚዎች አይደሉም፣ ነገር ግን አስፈጻሚዎች ናቸው። ለራሳቸው አይነኩትም፣ እናንተን ግን ያስጨንቋችኋል። እኔ ግን የመጣሁት ያንን ሕግ ለመሻር ሳይሆን ሕጉን ለመፈጸም ነው ይላል። ይህ ሕግ ምን አይነት ሕግ ነው? ይህ ሕግ እንደምናውቀው እግዚአብሔር ሕዝቡን ይመራበት ዘንድ፣ ሕዝቡን ደግሞ ከእግዚአብሔር ጋር አካሄዱን አስተካክሎ እንዲኖር የሰጠው ሕግጋት ነው። ሌላ ሕግጋት አይደለም። በተለይ የፍቅር ሕግጋት ነው። አስተውሎ ለሚያደርግ ሰው፣ አስተውሎ ለሚፈጽም ሰው የፍቅር ሕግጋት ነው እንጂ የባሪያና የጌታ ሕግ አይደለም። የአባትና የልጅ ሕግጋት ነው። አባትና ልጅ እንዴት አብረው በፍቅር፣ በመተሳሰብ፣ በመከባበር፣ በመቀባበል እንዴት መኖር እንዳለባቸው የሚያሳይ የሚመራ ሕግ ነው። ጌታችን ኢየሱስ ክርስቶስ ስለዚህ ሕግ ሲናገር ጠቅለል አድርጎ ሕግጋት ሁሉ በሁለት ነገር ታስሯል።
በቃ ዋናው የተባለው የመጀመሪያው በዘሌዋውያን እንደተጠቀሰው እስራኤል ሆይ ስማ፣ በዘዳግም ይቅርታ፣ በዘዳግም ውስጥ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ አምላክ ነው። ይህንን አምላክ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ምን አድርገው? ውደደው። ከሱ በላይ የምትወደው አምላክ አይኑርህ። እሱ ነው እውነተኛ አምላክህ። ልትወደው ልታከብረው የሚገባህ እሱ ነው። ይሄ ነው የፍቅር ሕግ ነው። ከዛ ደግሞ ሁለተኛው ሕግ ሄደን ስንመለከት በዘሌዋውያን ውስጥ እንደተጠቀሰው ጌታችን ኢየሱስ ክርስቶስ ያንን ዛሬም የተነበበውን ክፍል ምንድን ነው የሚለው? በመጨረሻው ላይ የተጻፈው ባልንጀራህን እንደምን ውደድ ይላል። እንደ ነፍስህ፣ እንደ ነፍስህ ውደደው። ማንም ሰው ነፍሱን አይጠላም፣ ምናልባት አእምሮውን የሳተ ሰው ካልሆነ በስተቀር። ጤናማ የሆነ ሰው ነፍሱን በጣም ይወዳታል እንጂ ነፍሱን አይጠላም። ስለዚህ ባልንጀራህን ከጎንህ ያለውን ሰው እንደ ራስህ ውደደው፣ እንደ ነፍስህ ውደደው የምትል ትእዛዝ ናት። ወደ ላይም ወደ ጎንም የሚሰራ ሕግ ነው። ይሄ የፍቅር ሕግ ነው። ከሰው ጋር እንዴት በፍቅር መኖር እንዳለብን፣ ከወንድማችን ጋር እንዴት በመተሳሰብ መኖር እንዳለብን የሚያስረዳ ሕግ እንደሆነ እንመለከታለን። ስለዚህ እንግዲህ ጌታችን ኢየሱስ ክርስቶስ እኔ የመጣሁት ይህንን ሕግ ለመፈጸም ነው፣ ለመሻር አይደለም። እግዚአብሔርን ላሳያችሁ ነው፣ አብን ላሳያችሁ ነው። እሱን በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ እሱን እንድታመልኩት፣ እሱን በማምለክ እንድትመላለሱ፣ እንድትኖሩ ላስተምራችሁና ላሳያችሁ ነው የመጣሁት እንጂ ልሽረው አልመጣሁም። ከዛ በኋላ ቀጥሎ ዘርዝሮ ያስረዳል። በዚህ በተራራው ስብከት ላይ ስንመለከት እንዴት መኖር እንዳለባቸው፣ እርስ በራሳቸው እንዴት መቀባበል እንዳለባቸው ሲያስረዳ እንመለከታለን። ጌታችን ኢየሱስ ክርስቶስ እንደነዛ ፈሪሳውያን፣ እንደነዛ ጻፎች፣ ሕግ አዋቂዎች እንዲሁ አውቆት ብቻ የሚያስተምር አልነበረም። ነገር ግን በኑሮ እየኖረ ያስተምራቸው ነበረ። ሕጉን በኑሮው እየፈጸመ፣ በየዕለቱ የእግዚአብሔር ቃል የሚናገረውን እያደረገ እየፈጸመ ያስተምራቸው ነበር። በተለይ የማቴዎስን ወንጌል በምናጠናበት ጊዜ ብዙ በብሉይ ኪዳን የተጻፉት ትንቢቶች፣ ሕግጋት በኢየሱስ ክርስቶስ እንዴት እንደተፈጸሙ ያሳያል። ሌሎች የወንጌል ክፍሎችም እንደዛው። ነገር ግን ማቴዎስ በብዛት ጌታ ኢየሱስ ክርስቶስ ያደረጋቸውን የሆናቸውን ነገሮች ሁሉ ከብሉይ ኪዳን ሕግ ጋር፣ ትንቢት ጋር ያገናኛል። በነቢዩ እንደተጻፈው ይህ ነገር ሆነ፣ በሕጉ እንደተደረገው እንደተጻፈው ይህንን አደረገ እያለ ወደዛ ሲያመለክት እንመለከታለን። ቁጥር 17 ላይ ያንን ነው ጌታ ኢየሱስ ክርስቶስ የተናገረው። ከዛ በኋላ አንድ ነገር ደግሞ ቁጥር 18 ላይ በጣም አስረግጦ ሲናገር እንመለከታለን ስለ ሕጉ። እነዚህ ፈሪሳውያንና ሕግ አዋቂዎች እያንዳንዷን ነጥብ ጠንቅቆ የሚያውቁ ናቸው። በሕግ ውስጥ የተጻፈውን እያንዳንዷን ፊደል፣ እያንዳንዷን ነጥብ ጠንቅቆ የሚያውቁ ናቸው። ስለዚህ ያቺ ፊደል እንዳትወጣ እንዳትቀር በጣም የሚጠነቀቁ ናቸው። ስለዚህ እንዲህ አላቸው ጌታችን ኢየሱስ ክርስቶስ፣ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የነውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እኔ አሁን የምነግራችሁ ሕግ የሚያልፍ ሕግ አይደለም፣ የሚሻር ሕግ አይደለም። የሚለወጥ ሕግ አይደለም። አንዲት ነውጣ፣ ነውጣ ማለት በግሪክ ቋንቋ አዮታ ይባላል። አዮታ ማለት ከግሪክ ፊደላት ውስጥ ዘጠነኛው ላይ የሚገኝ ፊደል ነው። ዘጠነኛው ላይ ይገኛል። አዮታ ይሉታል እና በጣም ትንሽ ትንሽ ፊደል ናት። በጣም ከሌሎቹ ከግዕዝ ፊደላት ውስጥ እሷ በጣም ትንሽ ፊደል ናት። አዮታ ይሏታል። ይቺ ፊደል እንኳን ምን አትሆንም? አትሻርም። እስከ መቼ ድረስ? እስከ ፍጻሜ ድረስ። ስለዚህ የእግዚአብሔር ቃል የሚሻር ቃል አይደለም። ለአንድ ጊዜ ብቻ የተሰጠ ቃል አይደለም። የተወሰነ ዘመን ሰርቶ የሚያበቃ ቃል አይደለም። እንደዚሁም ደግሞ የሚሻር ቃል አይደለም። ለአንድ ዘመን ብቻ። በሀገራችን አሁን በሕክምና ላይ ስንመለከት disposable የሚል ዕቃ አንዴ ተጠቅማችሁ ብቻ የምትጥሉት፣ ደግማችሁም አትጠቀሙት፣ እነሱም አትጠቀሙም እናንተም፣ ወይም ደግሞ ሌላ ሰው የሚጠቀምበት ዕቃ አይደለም። በተለይ አሁን መርፌን አንድ ሰው ከተወጋበት በኋላ ምን ይደረጋል? ይጣላል። ሌላ አዲስ ወጣና ለሌላው ደግሞ ይሰጣል። ነገ መሄዳችሁ እናንተ መታከም ብትፈልጉ በትናንትናው አትወጉም። እንደገና አዲስ syringe ይወጣና መርፌ ይወጣና ትወጉበታላችሁ እንጂ አዲስ የቆየውን አትጠቀሙ። የእግዚአብሔር ቃል ግን ሁልጊዜ ሁልጊዜ ስራ ላይ የሚውል ቃል ነው። ሕጉ የሚሻር ቃል አይደለም። ሕጉ ቀርቶ እንኳን አንዲት ነጥብ እንኳን የምትሻር አይደለችም ብሎ ምን ያህል ጠንከር አድርጎ ሲናገር እንዳለ እናያለን። የእግዚአብሔር ቃል ሕጉ ፍጹምና የማይሻር ሙሉ ስልጣን ያለው ቃል እንደሆነ ሲናገር እንመለከታለን። ለአንድ ጊዜ ብቻ የሚያገለግል ሳይሆን ለትውልድ ሁሉ የሚያገለግል ሕግ እንደሆነ። ስለዚህ የሚሻር ሕግ የለም። ቃሉ ፍጹም ነው። ይሄ ሕጉ ደግሞ ምንድን ነው? ስልጣን ያለው ቃል ነው። የእግዚአብሔር ቃል ስለሆነ እወቁ ስላቸው እንመለከታለን። ወደ ቁጥር 19 ላይ ደግሞ ስንመጣ ማስጠንቀቂያ አዘልና እንደዚሁም ደግሞ ተስፋ ያለው ነገር ሲናገር እንመለከታለን። በሕጉ አፈጻጸም ዙሪያ እንዲህ ይላል። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይሆናል። አሁን እኔ ለመፈጸም የመጣሁትን ሕግ ከናንተ ማንም ከታናናሾቹ፣ አሁን ቅድም እንዳልኳችሁ አዮታ ከምትባለው ከግሪክ ፊደል እንኳን ሳትቀር ቀንሶ የሚያስተምር ሰው በመንግሥተ ሰማያት ምንድን ነው አለ? ቦታው በጣም የወረደ ነው። መንግሥተ ሰማያት አይገባም አይደለም፣ ነገር ግን ቦታው የወረደ ነው፣ የሚያንስ ነው በእግዚአብሔር መንግሥት ብሎ ይናገራል። ታናሽ ይሆናል። በአንድ በኩል ደግሞ ሲናገር ሕጉን የሚያደርግ የሚያስተምርም በመንግሥተ ሰማያት ምን ይሆናል? ታላቅ ይሆናል። ሕጉን የሚያደርግ ሌሎቹም ደግሞ እንዲያደርጉ የሚያስተምር በመንግሥተ ሰማያት ታላቅ ይሆናል። በዘመኑ የነበሩት ፈሪሳውያን እንዳልኳችሁ የሕግ አስተማሪዎች ሕጉ እያንዳንዷን ነጥብ እንዲጠብቁ ያስተምራሉ። ሆኖም ግን ወደ እነሱ ሲመጣ ግን አያደርጉትም። ሁልጊዜ በሕጉ እንዳሉ ያስመስላሉ። በውጫዊ ገጽታቸው ያስመስላሉ ሕጉን እንደሚጠብቁ፣ ከሕጉም እንኳን አንዲት ፊደል እንደማይተው ያስመስላሉ።
ለራሳቸው ግን አያደርጉትም፣ አይኖሩበትም። ሌሎቹ ግን እንዲኖሩበት እንዲያደርጉት ያስገድዳሉ። ነገር ግን ሕጉን የሚጠብቅ፣ የሚያደርግ፣ የሚያስተምር በመንግሥተ ሰማያት ምን ይሆናል? እሱ ታላቅ ይሆናል። ጌታ ኢየሱስ ክርስቶስ ስለዚህ ጉዳይ ሲናገር ምሳሌ አድርጎ ነው። ስለ መንግሥተ ሰማያት ሲናገር አንድ ሀብታም ሰው ለባሮቹ እንደ ችሎታቸው እንዲሰሩ ሀብት ሰጣቸውና ወደ ሩቅ ሀገር ሄደ። ከተወሰነ ጊዜ በኋላ መጣና እስቲ ምን አድርጋችሁበታል? እንዴት ተጠቅማችሁበታል? ሂሳብ እስቲ ይመርመር ብሎ ሲጠይቃቸው 10 የተቀበለው በ10ሩ ሰርቶ 10 አተረፈ። አምስት የተቀበለው በአምስቱ ሰርቶ አምስት አተረፈ። አንድ ግን የተቀበለው ይላል ምን አደረገ? ወስዶ ቀበረው። ጌታ ኢየሱስ ክርስቶስ እንዲህ አለ፣ ምን አለበት አንተ እንኳን ባትሰራበት ለሚሰሩበት ለሌሎቹ አሳልፈህ ብትሰጥ ኖሮ ከነትርፉ እቀበል ነበረ። ስለዚህ ያንተ ድርሻ በመንግሥተ ሰማያት ውስጥ ሳይሆን ወደ ተዘጋጀልህ ቦታ ትሄዳለህ። እነዛ ያተረፉትን ሰዎች ግን ሲናገር እንዲህ ይላል። ማቴዎስ ወንጌል ምዕራፍ 25 ቁጥር 21 እና 23 ላይ እንዲህ ይላል፣ አንተ ታማኝ ባሪያ ወደ ጌታ ደስታ ግባ። ምክንያቱም የተሰጠህን ኖረህበታል፣ ነግደህበታል፣ አትርፈህበታል። ስለዚህ ወደ ደስታ ወደ ባሪያ አንተ ታማኝ ባሪያ ወደ ጌታ ደስታ ግባ እለዋለሁ ይላል። ይህ የሚያሳየን ለቃሉ ሙሉ በሙሉ ታዛዦች እንድንሆን ነው። ዛሬ ቃሉ በእጃችን ነው ያለው። ለዚህ ለተሰጠን ቃል ግማሹን ጠብቀን ግማሹን የምንተው ሳይሆን ነገር ግን በሙሉነቱ ጠብቀን የምንኖርበት፣ የምናስተምር፣ የምንፈጽም እንድንሆን የእግዚአብሔር ቃል በዚህ ክፍል ላይ ያስረዳናል። ወደ ቁጥር 20 ላይ ስንመጣ ደግሞ ትንሽ ለሰሚዎቹ ትልቅ ፈተና የሆነ ኃላፊነት ነው የተሰጣቸው። ለሰሚዎቹ ትልቅ ፈተና፣ ህዝቡ ተሰብስቦ እየሰማ ነው። በተራራ ላይ ቁጭ ብሎ እያስተማራቸው ነው። ብዙ ህዝብ ነው። ያንን ሁሉ ካላቸው በኋላ ለነሱ ደግሞ ትልቅ ፈተና የሆነውን ሲነግራቸው እንመለከታለን። እንዲህ አለ፣ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። በእነሱ እይታ እነዚህ ፈሪሳውያን፣ እነዚህ ጻፎች በጣም ጻድቅ የተባሉ፣ ጽድቅን ሁሉ የሚፈጽሙ፣ ሕግጋቱን ሁሉ የሚጠብቁ፣ ቃሉን በደንብ ጠንቅቆ የሚያውቁ፣ በጣም አክራሪ የሆኑ ሃይማኖተኞች የሆኑ፣ በየጊዜው የሚጾሙ። ምን አለ ያ ፈሪሳዊ እና ኃጢአተኛው ሰውን ለጸሎት ሲቀርቡ፣ ጌታ ሆይ በጣም አመሰግንሃለሁ፣ በየሳምንቱ ጾማለሁ፣ አስራት እከፍላለሁ፣ እንዲህ አደርጋለሁ፣ ይሄንን ስላረከኝ አመሰግናለሁ ብሎ ጽድቁን ይቆጥር ነበረ ይላል። ኃጢአተኛው ግን ፊቱን ወደ ላይ ቀና ማድረግ እንኳን አልቻለም፣ አልደፈረም። እኔ ኃጢአተኛ ማረኝ እያለ ደረቱን ይደቃ ነበረ። ያ ኃጢአተኛ ጸድቆ ወደ ቤቱ ገባ ይላል። ስለዚህ ለነዚህ ለሰሚዎቹ ከጻፎችና ከፈሪሳውያን በላይ እንዴት ጽድቅ አድርገው ሊሰሩ ይችላሉ? ምክንያቱም እነዚህ ጻፎች የተባሉት ፈሪሳውያን የሚባሉት እንጾማለን ብሎ የሚመኩ ናቸው። አስራት ሲከፍሉ ይታያሉ ለታይታ ብሎ ይሄው እምብልታ እያስነፉ፣ ከበሮ እያስመቱ፣ ይኸው ይሄን ያህል እየከፈልኩ ነኝ እያሉ ከየት አምጥቶ ነው ከፍሎ ጽድቅ ከነሱ በላይ የሚሆነው? ቃሉን በደንብ ሸምድዶ የሚያውቁ፣ ሕግጋቱን ሁሉ የሚያውቁ ናቸው። ይሄ ብቻም አይደለም፣ ረጅም ጸሎት መጸለይ የሚችሉ፣ ረጅም ጸሎት፣ ሌሎቹ ምስኪኖቹ እንኳን ጥቂት ቃል ተናግረው መጸለይ የማይችሉ እነዚህን ነው ጌታ ኢየሱስ ክርስቶስ የእናንተ ጽድቅ ከፈሪሳውያን ጽድቅ መብለጥ አለበት። ያ ካልሆነ ግን ምን አትችሉም፣ መንግሥተ ሰማያት ከቶ አትገቡም። የእናንተ ጽድቅ ከነሱ የጽድቅ የበለጠ መሆን አለበት። ጌታ ኢየሱስ ክርስቶስ ለምንድን ነው ሸክም የጫነባቸው? እነኚህ ሰዎች ደካሞች እንደሆኑ ያውቃል። ለምን እንዲህ አይነት ሸክም ጫነባቸው ብለን እናስብ ይሆናል። እነዚህ ፈሪሳውያን ሕጉን ቢያውቁትም እንፈጽማለን ቢሉም ለሰዎች ለታይታ ቢያደርጉትም ውስጣቸው ግን ምን ሆኗል ይላል የእግዚአብሔር ቃል? በቅሚያ ተሞልቷል። ወደ ውስጥ አልገባም ሕጉ። ወደ ውስጥ ማንነታቸው ገብቶ ስራ እየሰራ አይደለም። ውጫዊ ማንነታቸውን ብቻ የሚያጸዱበት ነበረ። እንዲህ ያላቸው ጌታ ኢየሱስ ክርስቶስ በማቴዎስ 23 ቁጥር 25 ላይ እንዲህ ሲላቸው እንመለከታለን። እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጪቱን ውጪ ስለምታጠሩ ጎሽ ጎበዞች አላላቸውም። ወዮላችሁ፣ ወዮላችሁ። ውጪውን ነው፣ ውጫዊ ማንነታችሁን ነው የምታሸበርቁበት። ሕጉ ግን የተሰጠው ወደ ውስጣችሁ ገብቶ ውስጣችሁን እንዲለውጥ ነው። ውስጣችሁን እንዲያጠራ ነው። እናንተ ግን ይህንን አላደረጋችሁምና ወዮላችሁ። እንግዲህ እነዚህ ሰሚዎች ፍጹም ሊጸድቁ የሚችሉት በማንነታቸው፣ በራሳቸው ብርታት፣ በራሳቸው ጥረት ሳይሆን ጽድቃቸው ከኢየሱስ ክርስቶስ ጋር የተቆራኘ ነው። እሱ ሕጉን ኖሮበት ጽድቅን ፈጽሟልና። ስለዚህ ምእመናኑ፣ ሕዝቡ ጽድቃቸውን ለፈጸመላቸው ከጌታ ከኢየሱስ ክርስቶስ ጋር ኅብረት ሲፈጥሩ፣ በኅብረት ሲኖሩ፣ እሱን ሲያመልኩት፣ እሱን ወደ ሕይወታቸው ሲያስገቡ ቃሉ በሕይወታቸው ውስጥ መስራት ይጀምራል። ሕጉ ውስጣቸው ገብቶ እነሱን መለወጥ ይጀምራል። የውስጥ ለውጥን ነው ከነሱ ጌታ የሚፈልገው። ይሄን ደግሞ ለማድረግ እሱን መከተል ያስፈልጋል። ሕግጋትን የፈጸመውን ኢየሱስ ክርስቶስን ወደ ሕይወታቸው ማስገባት፣ ያንን ሲያደርጉ ጽድቃቸው ከፈሪሳውያን ጽድቅ በላይ ይሆናል። ከጻፎች ሕግ በላይ ይሆናል። ያ ሲሆን ደግሞ በመንግሥተ ሰማያት ስፍራቸው ትልቅ ይሆናል። ይህንን ነው ለሕዝቡ ማስረዳት የፈለገው። ስለዚህ ነው በሕግ ሲመካ የነበረው ሐዋርያው ጳውሎስ ጌታ ኢየሱስ ክርስቶስ ከተገለጠለት በኋላ ጉዞውን አቁሞ ወደ ጌታ ሐሳብና ፈቃድ ከገባ በኋላ በጣም ለሕግ የሚቀና ሰው ነበረ። ልክ እንደ ፈሪሳውያን ሕግን ጠንቅቆ ያወቀ የተማረ ሰው ነበረ። ከዛ በኋላ ግን ወደ ጌታ ጸጋ ሲመጣ እንዲህ ብሎ ተናገረ። ፊልጵስዩስ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ሁሉን እንደ ጉድፍ እቆጥራለሁ። ሕጉ ወደ ውስጤ ሲገባ፣ ክርስቶስ ወደ ውስጤ ሲገባ፣ በውስጤ ሲኖር፣ ቃሉ በውስጤ ሲኖር ሌላውን ሁሉ እንደምን እቆጥራለሁ? እንደ ጉድፍ፣ እንደ ቆሻሻ እቆጥራለሁ ይላል። የእግዚአብሔር ሕግ በልባችን ሲሆን የጽድቅን ሥራ መስራት እንጀምራለን። እንዲህ ይላል ጌታ እግዚአብሔር በቃሉ በኤርምያስ ምዕራፍ 31 33 ላይ፣ ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆናሉ፣ ሕዝቤ ይሆናሉ። ሕጌን በልቦናችሁ ምን አደርጋለሁ? አኖራለሁ። ያ ብቻም አይደለም፣ እጽፋለሁ በልባቸው። የሚፋቅ ልብ ሕግ አይደለም፣ በውስጣቸው የሚኖር፣ በውስጣቸው ኖሮ ስራ የሚሰራ ሕግ፣ እነሱን የሚለውጥ ሕግ። ያ ሲሆን ኅብረታቸው ከእግዚአብሔር ጋር የጠበቀ ይሆናል። እግዚአብሔርም ደግሞ ከነሱ ጋር ያለውን ኅብረት የበለጠ ያጸነዋል። ይህንን ነው ጌታ ኢየሱስ ክርስቶስ እሱን የተከተሉት ሰዎች እንዲያውቁና እንዲያርጉ ሲያሳስባቸው የምንመለከተው። እንግዲህ እኛ ዛሬ ቃሉን የምንሰማ ሰዎች ለሕጉ ያለን እይታ እንዴት ነው? ቅድም መጀመሪያ ላይ እንደተናገርኩኝ አንዳንድ አስተማሪዎች እንደሚያስተምሩት በጸጋ ውስጥ ነህ፣ ስለ ሕግ አታስብ፣ ስለ ሕግ አትናገር፣ ይሄ ወግ አጥባቅነት ነው፣ በቃ ኑር እንደፈለክ፣ ደስ እንዳለ ተመላለስ ብሎ እንደሚያስተምሩት ምናልባት ራሳችንን እንደዛ አስበን ይሆን? ጌታ ኢየሱስ ክርስቶስ በቁጥር 20 ላይ እንደተናገረው ጽድቃችን ከፈሪሳውያን ጽድቅ እንዲበልጥ ምን እናርግ? ለሕጉ ከልባችን እንገዛ። እግዚአብሔር አምላካችንን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን ልንወደው ይገባናል። ከዛ ደግሞ ባልንጀራችንን እንደ ነፍሳችን መውደድ ይገባናል። የፍቅር ፍጻሜ ሁሉ በዚህ ነው የተጠቃለለው ይላል። ዛሬ ርዕሳችን ስለ ፍቅር ነው እና በሕጉ ስንኖር ስንመላለስ በፍቅር እንኖራለን። የክርስቶስን ጽድቅ ለብሰን እንኖር። እኛ የራሳችን የሆነ ጽድቅ የለንም። ጽድቃችንን የፈጸመው ክርስቶስ ነው። ክርስቶስን በሕይወታችን ሁሌ እንልበስ። በሕይወታችን ስንለብስ የጽድቅን ኑሮ መኖር እንጀምራለን። ውጫዊ ሳይሆን ውስጣዊ ለውጥ የሚያወጣ ሕይወት መኖር እንጀምራለን። ክርስቶስን ሁል ጊዜ በሕይወታችን ስንለብስ፣ ቃሉ በውስጣችን ሲኖር፣ ያኔ ነው የጽድቅ ሥራን የምናደርገው። ለዚህም ደግሞ ጌታ ሁላችንን በጸጋው ይርዳን። እንጸልያለን።